ታላላቆቻችን ሲመክሩን ከራሳችን ይልቅ የሌሎችን ሰዎች ፍላጎት ማስቀደምና ደግ መሆን እንዳለብን በተደጋጋሚ ይነግሩናል። ነገር ግን በጣም ደግና አሳቢ መሆን ሊያደርስብን የሚችለውን ተጽዕኖና የሚያስከፍለንን ዋጋ ማንም ሰው ነግሮን አያውቅም። የምንኖርባት ዓለም ብልሆች የበዙባት፣ ያንተን ደግነት ያንተን የዋህነት ተረማምደው ራሳቸውን መቀየር በሚያስቡ ሰዎች መሃል ነው። ብዙ ደጋግ ሰዎች በስሜትም ሆነ በኢኮኖሚ በጣም በብልጣብልጦች ሰዎች ይበዘበዛሉ። ለእኔ ይሄ አይገባኝም ብለው ለራሳቸው ይከራከራሉ። ታላቁ መጽሐፍ ቅዱስ እንደ እርግብ የዋህ እንደ እባብ ደግሞ ብልህ ሁኑ ይለናል። ብዙ ጊዜ አንድን ነገር ከማድረጋችን በፊት ሰዎች ስለኛ ምን ይላሉ ነው እንጂ እኛ ከዚህ ነገር ምን እንጠቀማለን ብለን አናስብም። ነገር ግን Stoicism ሌሎች ሰዎች ስለኛ ምንም ነገር ቢያስቡ እኛ ግን መልካም ነገር እንድናደርግ ይመክረናል። በእምነታችንና በዓላማዎቻችን ላይ ብቻ በማተኮር የሰዎችን የውሸት ውንጀላዎች በመቋቋም ጥሩ ገጽታን መገንባት አለብን። ብዙ ሰዎች ደግ ስትሆኑላቸው ከነሱ መደበቅ የፈለጋችሁት ነገር እንዳለና ከጀርባችሁ የሆነ ተንኮል እየሰራችሁ እንደሆነ ነው የሚያስቡት። ብልጥ ከሆናችሁ ለሰዎች በምታደርጓቸው ጥሩና መልካም ነገሮች በምትኩ ምላሽ አትጠብቁ። እኛ ያለንን ሁሉ ስለሰጠናቸው ሌሎች ሰዎችም ልክ እንደኛ እንዲያደርጉ መጠበቅ የለብንም። እኛ ምን ያክል ደግና ለሰዎች መልካም ነገር ስናደርግ ብንቆይም ነገር ግን እኛ የሰዎች እርዳታ በሚያስፈልገን ወቅት አንዳችም የሚያግዘን ሰው በዙሪያችን ላይኖር ይችላል። ሰዎችን ስላገዝናቸውና ስለደገፍናቸው እኛም እርዳታ በምንፈልግበት ወቅት እነሱ ያግዙናል፣ ይደግፉናል ማለት አይደለም። በዚህም ተስፋ ልንቆርጥና ልናዝን አይገባንም። ነገሮችን ሚዛናዊ ሆነን ስንመለከት እኛ በጠበቅነው ልክ ያላገኘናቸው፣ ለእኛ ግድ የላቸውም ብለን ያሰብናቸው ሰዎች እነሱ ግን ማድረግ ያለባቸውን ነገር ብቻ ነው እያደረጉ ያሉት። ያ ማለትም እነዛ ሰዎች እኛን የማገዝ ግዴታ የለባቸውም። እነሱ የራሳቸውን ሕይወት የዕለት ተዕለት ስራቸውን እየሰሩ ነው ያሉት ማለት ነው። ከዚህ የምንረዳው ለራሳችሁ ዋጋ የማትሰጡ ከሆነ ማንም ሰው እናንተን ተረድቷችሁ ለራሳችሁ እንድታስቡና ጊዜ እንድትሰጡ የሚነግራችሁ የለም። በተለይ ደግሞ እናንተ ከምትረዷቸው ሰዎች እንደነዚህ አይነት ድጋፎችን አትጠብቁ። ምክንያቱም እነሱ የራሳቸውን ሕይወት ለመቀየር ብዙ ዋጋ እየከፈሉ ነውና። ከራሳችሁ ፍላጎት ይልቅ የሌሎችን ሰዎች ፍላጎት አታስቀድሙ። ያን ካደረጋችሁ ግን ለመድረስ ከምትፈልጉበት ቦታና ከዓላማችሁ እየራቃችሁ ትሄዳላችሁ። የሌሎችን ሰዎች ፍላጎት ማስቀደም ማለት የራስክን ዓላማ ማዘግየትና ማቆየት ማለት ነው። ያን ስናደርግ ደግሞ ከስኬታችን እየራቅን እንዲሁም ጥሩ ያልሆነ ስሜት እየተሰማን ይሄዳል። ሌሎችን ለማገዝና ለማስቀደም ከማሰባችሁ በፊት ውስጣችሁ ስለምታደርጉት ነገር ደስተኛ መሆኑንና በምታደርጉት ነገር እርግጠኛ መሆናችሁን ማወቅ አለባችሁ። በአንድ አውሮፕላን ውስጥ ዶክተር፣ ጠበቃ፣ ቄስ እንዲሁም አንድ ትንሽ ልጅ አብረው እየተጓዙ ነበረ። ጥቂት እንደተጓዙም አውሮፕላኑ ይበላሻል። የዛኔም ፓይለቱ ይወጣና ይሄ አውሮፕላን ተበላሽቷል፣ ራሳችሁን አድኑ ብሎ አንዱን ፓራሹት ይዞ ዘሎ ይወርዳል። የዛኔም የቀሩት ሰዎች አራት ቢሆኑም የቀረው ፓራሹት ግን ሶስት ብቻ ነበረ። ይህንን ያየው ዶክተሩ አንዱን ፓራሹት ያነሳና እኔ ዶክተር ነኝ፣ ለሰው ልጆችም በጣም ጠቃሚና አስፈላጊ ሰው ስለሆንኩ በህይወት መቆየት ይገባኛል ብሎ ዘሎ ይወርዳል። አሁን ደግሞ የቀሩት ሰዎች ሶስት ቢሆኑም የቀረው ፓራሹት ግን ሁለት ብቻ ነበረ። የዚህን ጊዜ ጠበቃው ደግሞ ሌላኛውን ፓራሹት ያነሳና እኔ ደግሞ የዓለማችን በጣም ብልጡ ሰው ነኝ፣ ስለዚህ እንዴት መኖር እንዳለብኝ አውቃለሁ ብሎ ትቷቸው ዘሎ ይወርዳል። በስተመጨረሻ የቀሩት ቄሱና ትንሹ ልጅ ብቻ ነበሩ። ይህንን የተመለከቱት ቄሱ ልጄ፣ እኔ የሚበቃኝንና የሚገባኝን ያክል ብዙ ህይወት ኖሬያለሁኝ፣ ስለዚህ ይህ ዓለም ለእኔ ይበቃኛል። አንተ ግን ገና ትንሽ ልጅ ነህ፣ ወደፊት ብዙ የሚጠብቁ ነገሮች አሉና የቀረው አንድ ፓራሹት የሚገባው ለአንተ ነው፣ አንተ ይዘህ ውረድ ይሉታል።
የዛኔም ይህንን የሰማው ትንሽየው ልጅ አባቴ ስለምን ይጨነቃሉ? የምድራችን በጣም ብልጡ ሰው ነኝ ብሎ የሚያስበው ሰው እኮ ይዞት የወረደው ፓራሹቱን ሳይሆን የእኔን ቦርሳ ነው ብሎ ይላቸዋል። አያችሁ፣ ብልጥ ስትሆኑ በጣም ጠንቃቃና ጎበዝ መሆንም ይጠበቅባችኋል። አለበለዛ ግን በዛው ልክም ዋጋ ያስከፍላችኋል። ብልጥ ሰዎች የሌሎችን ስሜት በማይጎዳ መልኩ የራሳቸውን ማንነት ያስከብራሉ። ከሌሎች ሰዎች ጋር በሚኖራቸው ግንኙነትም ቁጥብና ማንነታቸውን በማይነካ መልኩ ያደርጋሉ። አብራችሁኝ ስለቆያችሁ አመሰግናለሁኝ። ቪዲዮን ከወደዳችሁት subscribe፣ like፣ share በማድረግ ቤተሰብ ሁኑ።